ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች መርጠን መራርጠን ይዘንላችሁ የመጣነውን በቅደም ተከተል እናጋራችሁም። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ብለናል። በዚህኛውም ጥንቅራችን ዕለታዊ ስፖርት መረጃ፣ በቡድን ዜና፣ ወቅታዊ መረጃዎችን በተለይም ደግሞ ከአንድ አፍሪካዊ ጉዳይ ጋር በተያያዘ ለየት ያለ ጥንቅር እናነሳለን። በአውሮፓ የመረጃ ቆይታችን ኮንትራት ከማራዘምና ለ2 ደቂቃ ስለተቀጣው ተጫዋች፣ ስለ ዓለም ኮከቡ ክርስቲያኖ ሮናልዶ፣ የዩኤፋ ምርመራ ስለጀመረበት ሰውም በአውሮፓ የመረጃ ሰዓታችን ሰፋ ያሉ ጥንቅሮችን ይዘናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ የምትከታተሉት ይሆናል። በተወዳጁ የእንግሊዝ ፕሪሚየር ሊግ አዲስ ነገር እንሰማለን። ከፕሪሚየር ሊግ ጋር አያይዘን በስፋት እናነሳዋለን። ውይይት እየተደረገበት ነው ተብሏል። ከዛ ውጪ ተሰናባቹን ሰው እናነሳለን። በፕሪሚየር ሊጉም በ Big Six ቶትንሃም ቤት ለየት ያለ ጥንቅር ይዘናል። በዚህ ዓመት ብዙ መሻሻል ያሳይተናል ያሉትን የጋርዲዮላውን ቡድን ማንቸስተር ሲቲን የተመለከተም ዕለታዊ ጥንቅራችን ዛሬም እንደተጠበቀ ነው። በሰማዮቹ በዓለም ሻምፒዮኖቹ ቼልሲዎች በኩል ከ2 ቢሊየን ፓውንድ በላይ ወጪ ያደረገ ክለብ ምርጥ ግብ ጠባቂ የለውም የሰሞኑ አጀንዳ ሆኗል። ከዛ ውጪ ቼልሲ አንድ ተጫዋቹን በሁሉም አንድ መድረክ ጨዋታ ላይ አይጠቀምም። ማሬስካም ያልኩትን አድርጓል ስላሉትም አንድ ተጫዋች በጥንቅራችን ይዘናል። ቼልሲውያንም ቆዩን። ሊቨርፑል ቤት ይህም ዓመት የዋንጫ የሚመስል ብዙ ግጥምጥሞች እየተፈጠረ ነው፣ እንነግራችኋለን። ከዛ ውጪ በቡድኑ አዳዲስ ተጫዋቾች ዙሪያም እየቀረቡ ያሉ ትችቶችን በተመለከተ ከአሁኑ አሰልጣኝ እስከ የርገን ክሎፕ የስካይ ስፖርትን ዘገባ ጨምሮ እንነግራችኋለን። የፕሪሚየር ሊጉም የሳምንቱ ምርጥ ከዚሁ ከሊቨርፑል ነው፣ ኮንትራቱን ያራዝማል እንደው የሚሉ መረጃዎች እየወጡ ነው። ተጨማሪ የቡድን ዜናዎችን በስፋት እናነሳለን። በዩናይትድ የመነጋገሪያ አጀንዳ የሆነውን አማድ ዲያሎን ማንሳት ግድ ይለናል። ተጨማሪ መረጃዎችን ይዘናል። ከዚህ ጋር አያይዘን ደግሞ ዘ አትሌቲክስ ስለ ዩናይትድ የሚለን ነገር አለ። ዩናይትድን በአዲስ መለያ እንመለከተዋለን። በዚህ ሳምንት ከዩናይትድ ጋር በተያያዘ አሁንም በአዲስ ፈራሚዎች ዙሪያ ካሁኑ ጥናቶች እየተካሄዱ ነው። የትኛው ቦታ ላይ የሚለውን እንነግራችኋለን። በአርሰናል የመረጃ ሰዓታችን አርሰናል በአጥቂዎቹ ካስቆጠረው ግብ እኩል የጉዳት ዝርዝር ያስመዘገበ ክለብ ነው። በጣም አሳሳቢ ጉዳይ ነው። አርሰናል ቤት አሁኑ ጉዳት ችላ የሚባል ነገር አልሆነም። ከዛ ውጪ በጉዳት ምክንያት አንዳንድ ተጫዋቾች የሚያመልጧቸው ጨዋታዎች ይፋ ተደርገዋል። የቀድሞ የሊቨርፑል ተጫዋችም ስለ ፊት መስመር አጥቂ ዮኬሬሽ የሚለን ነገር አለ። ጋብርኤል ማርቲኔሊን የቡድን ዜና አርሰናል ቤት እንደ ሁልጊዜው ዛሬም ለየት ባለ መንገድ ጥንቅሮችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ስለምታደርጉን አመስጋኞች ነን። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። ፈረንሳዊ የፓሪሰን ዠርሜን የፊት መስመር ተጫዋች ኦስማን ዴምቤሌ የዘንድሮ የባሎንዶር ሽልማት ማሸነፉ ይታወቃል። ፒኤስጂ በበኩሉ የተጫዋቹን ኦስማን ዴምቤሌን የባሎንዶር ሽልማት ድል ለማክበር ድግስ እንደሚያዘጋጁ ተረጋግጧል። ፒኤስጂ የፊታችን ቅዳሜ ፓርክ ደ ፕሪንስ ስቴዲየም ክብረ በዓሉን በማዘጋጀት የባሎንዶር ድሉ እንደሚከበር ተረጋግጧል። ትላንት በፈረንሳይም ርችቶች ጭምር ሲተኮሱ ነበር። የፓሪስ ጎዳናዎች ደምቀው ነበር ያመሹት። ልክ ኦስማን ዴምቤሌ አሸናፊነቱ ሲረጋገጥ አንድም ፈረንሳይ ነው፣ ሁለትም እዛው በፓሪስ በሀገሩ የሚጫወት ተጫዋች ነው። በፓሪስ ሰን ዠርሜን ያውም በፈረንሳይ ግዙፉ ክለብና የአረቡ ዓለም ቱጃር ሰዎች የሚያስተዳድሩት ፓሪስ ሳን ዠርሜን ገዘፍ ያለ ድግስ አዘጋጅቶለታል ተብሏል። ልክ እንደ ሳምንቱ መጨረሻ ጨዋታዎች ሁሉ ተጠባቂ ድግስ ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። የባሎንዶር አሸናፊ ኦስማን ዴምቤሌ ወላጅ እናት የባሎንዶር ሽልማት ወደ አፍሪካ የጉብኝት ጉዞ እንደሚያደርግ አረጋግጠዋል። ይህ ባሎንዶር የሁሉም አፍሪካውያን ነው ያሉት የዴምቤሌ ወላጅ እናት ወደ ሴኔጋል እንወስደዋለን፣ እንዲሁም ሌሎች ቦታዎችም ይሄዳል ተብሏል። አፍሪካ ሀገራችን ኢትዮጵያ ይመጣ የሆነው እንጠብቃለን። የባሎንዶር ሽልማቱ ወደ ሴኔጋል በማምራት ከደጋፊዎች ጋር ድሉን እንደሚያከብሩም ወላጅ እናቱ አሳውቀዋል። በመቀጠልም በመላው አፍሪካ ተዘዋውሮ ከደጋፊዎች ጋር ድሉን እንደሚያከብሩም ተዘግቧል። የኦስማን ዴምቤሌ ወላጅ እናት ፋቲማት ሴኔጋላዊ ሲሆኑ ወላጅ አባቱ ማላዊ ናቸው። ስለዚህ ሴኔጋልም ማሊም ይሄዳል፣ ግን በመላው አፍሪካ የሚል ጥቅስ አለውና ምናልባት ኢትዮጵያም በዚህ ረገድ ኦስማን ዴምቤሌ በ2005 ያነሳው የባሊዮንዶር ሽልማት ወደ ሀገራችን ሊመጣ የሚችልበት እድል እንዳለ ነው ወላጅ እናቱ ከድሉ በኋላ በሰጡት አስተያየት የጠቆሙት።
ባርሴሎና የፍራንኪ ዲዮንግን ወኪል ኮንትራት በማደስ ሂደት ላይ ከስምምነት ለመድረስ መቃረባቸውን ሞንዶ ዲፖርቲቮ አረጋግጧል። ክለቡ ከደሞዝ ቅነሳ ጋር ለ3 የውድድር ዘመን እድሳት አቅርቧል። ተጫዋቹ መቆየት ይፈልጋል። አሁን ትልቁ ውዝግብ ተፈጥሮ የነበረው በደሞዝ መቀነስ ጉዳይ ላይ ነው። ባርሴሎና ትልቅ የደሞዝ ችግር እንዳለበት ይታወቃል፣ ከወጪና ገቢ ጋር በተያያዘ። በዚህ ጋር በተያያዘ ታዲያ ውድ ቤተሰቦቻችን የሁለቱ አካላት ድርድር አሁን ወደ ጥሩ ሁኔታ እያደገ መሆኑን ነው ሞንዶ ዲፖርቲቮ ያረጋገጠው። የመቆየት እድሉ አብዛኛው የመረጃ ምንጮችም በጣም ሰፊ ነው እያሉ ይገኛሉ። ማርከስ ራሽፈርድ 2 ደቂቃ ስላረፈደ ከሄታፌ ጨዋታ ውጭ እንዳደረጉት ሃንሲ ፍሊክ አረጋግጠዋል። በእርግጥ ከጨዋታ ውጭ ሳይሆን ተጠባባቂ ነው ያደረጉት። ተቀይሮ ገብቶ በእርግጥ የዳኒ ኦልሞን ሶስተኛ ግብ assist እንዳደረገ ይታወቃል። ያው ያረፈደው ብዙዎች ሰከንድ ደቂቃዎች እያሉ ነበር። 2 ደቂቃ ነው ያረፈደው። 2 ደቂቃ ውድ እንደሆነ ሃንሲ ፍሊክ ጨዋታ ቀጥተው አሳይቶታል። ከዛ በፊት ራፊኒያን በተመሳሳይ ቀጥተውት እንደነበረ ይታወቃል። ሳውዲ አረቢያ ፍቅር የሆነ ሀገር ነው ይላል ሮናልዶ። ፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ በሳውዲ አረቢያ ደስተኛ መሆኑን ተናግሯል። ሳውዲ አረቢያ በዛሬው ዕለት የሀገሪቱን ብሔራዊ በዓል እያከበረች እንደነበረ ይታወቃል። ክብረ በዓሉን አስመልክቶ መልእክት ያጋራው ክርስቲያኖ ሮናልዶ ሳውዲ አረቢያ የምትወደድ ሀገር ነች በማለት እውቅና ሰጥቷል። በሮናልዶ በኩል ሳውዲ አስተማማኝ ደህንነት ያላት ሀገር ነች ያለው ሮናልዶ እዚህ መሆን እወደዋለሁ፣ ቤተሰቤም ደስተኛ ነው፣ ታላቅ ሀገር ናት ሲል ተደምጧል። በእርግጥ ሮናልዶና ሳውዲ በእግር ኳስ ታሪክ ውስጥ ላይነጣጠሉ የሚጻፉበት አዲስ ታሪክ እጁ ላይ ያለ፣ ይሄም 1000 ግቦች መሙላት ነው። ምናልባት በታሪክ ሲጻፍ ሮናልዶ 1000 ግቦችን የደፈነው በየትኛው ሊግ ነው ቢባል በሳውዲ ሊባል ይችላልና ኮንትራት አራዝሟል በቅርቡ። ስለዚህ ትልቅ ነገር ይጠበቃል። ሳውዲ አስተማማኝ ደህንነት ያለባትም ሀገር ነች ሲል ተደምጧል። የአውሮፓ እግር ኳስ ማህበር የአትሌቲኮ ማድሪዱ አሰልጣኝ ዲዬጎ ሲሞኔ ላይ የዲሲፕሊን ምርመራ መክፈቱ ተገልጿል። ዲዬጎ ሲሞኔ ክሱ የተከፈተባቸውን ቀይ ካርድ በተመለከቱበት የሊቨርፑል ጨዋታም ከደጋፊ ጋር በፈጠሩት አለመግባባት መሆኑ ተነግሯል። ሊቨርፑል በበኩሉ የክለቡ ደጋፊዎች ቁሳቁስ ወርውረዋል በሚል ከአውሮፓ እግር ኳስ ማህበር ክስ ቀርቦበታል። ቨርጅል ቫንዳይክ ለሊቨርፑል የማሸነፊያ ግብ 92ኛው ደቂቃ ላይ ካስቆጠረ በኋላ አሰልጣኙ ከደጋፊው ጋር ግጭት ውስጥ ገብተው እንደነበረ ይታወቃል። በተጨማሪም አንዱ የአሰልጣኝ staff አባል ዲያጎ ሲሞኔ አባል የሆነ ማለት ነው ወደ ደጋፊዎች ምራቅ ሲተፋ ነበረ። ስለዚህ አትሌቲኮ ማድሪድ አሰልጣኝ ዲዬጎ ሲሞኔም ምክትሉም ጭምር ከቅጣት ላያመልጡ ይችላሉ እየተባለ ይገኛል። ከዚህ ጋርም በተያያዘ ምርመራዎች እየተካሄዱ ይገኛሉ። ውሳኔውን በቅርቡ ይፋ ያሳውቃል ተብሎ እንደዚሁ ይጠበቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኘን። በሻምፒዮንሺፕ ተጫውቶ አንድ ክለብ ወደ ፕሪሚየር ሊግ ለማለፍ ሁለት አማራጮች አሉት። አንደኛው በፕሪሚየር ሊግ በሻምፒዮንሺፑ አንደኛና ሁለተኛ መውጣት በቀጥታ ወደ ፕሪሚየር ሊግ ያሳድጋል። ሁለተኛው አማራጭ ደግሞ ከአራተኛ እስከ ስድስተኛ ወጥቶ በጥሎ ማለፍ ተጫውቶ ወደ ፕሪሚየር ሊግ ማደግ ነው። ታዲያም ይህንን ጉዳይ በተመለከተ አዲስ ውሳኔ በቅርቡ ይወሰናል ተብሏል። ይሄውም በቀጣይነት ከአራተኛ እስከ ስድስተኛ የወጡት በ playoff እንዲጫወቱ የነበረውን ሕግ ከሁለተኛ ሲደረግ የነበረው ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ የወጡት ነበር እንዲጫወቱ የነበረው። አሁን ግን ሰባተኛና ስምንተኛ የሚወጣ ክለብ ወደ ጥሎ ማለፉ ይግባና እርስ በርሳቸው ተጫውቶ አንድ ክለብ ይለፍ እየተባለ ነው። ቀደም ባለው ሕግ ከአራት ክለቦች አንድ ነበር በጥሎ ማለፍ የሚያልፈው። አሁን ግን ክለቦቹ ብዛት ወደ ስድስት ከፍ ይላል ማለት ነው። የጨዋታውን ብዛት በዛው ልክ ከፍ ይላል፣ ፈታኝ ይሆናል ማለት ነው በሻምፒዮንሺፕ። ስለዚህ አንደኛና ሁለተኛ መውጣት በሻምፒዮንሺፕ ጥሩ ዋስትና ይሰጣል። ሰባተኛና ስምንተኛ መውጣት ሌላ እድል ያመጣል ማለት ነው። አስቶን ቪላው ፕሬዚዳንት በዛሬው ዕለት ስልጣን መልቀቃቸው ይታወቃል። አስቶን ቪላን በፕሬዝዳንትነት ያገለገሉት ሞንች በዛሬው ዕለት ሲለቁ በሳቸው ቆይታ ቪላ ፓርክን የረገጡና የወጡ አሉ። ለአብነት ያክል ከመጡት አማድ ኦናና፣ ሙሳ ዲያቢ፣ ኢያን ማትሰን፣ ፓው ቶሬዝ፣ ኢቫን ጉሳን፣ ዶኒ ማለን፣ ሳሙኤል ኢላንግ ጁኒየር፣ ሉዊስ ዱበን፣ ሞርጋን ሮጀርስን ወደ ቡድኑ ሲያመጡ የሸጧቸው አሉ። እሳቸው ስልጣን ዘመን እነ ዡዋን ዱራንን በ77 ሚሊዮን ነው የሸጡት። ካስፈረሙበት ሁሉም ገንዘብ ሁሉ ይልቃል። ሙሳ ዲያቢን 60 ሚሊዮን ዩሮ፣ ይሄም በጣም ትልቁ ገንዘብ ነው። እነ ዳግላስ ሉዊዝ፣ ጃኮብ ራምሴን፣ እነ ጀደን ፍሊገንን፣ ዲያጎ ካርሎስ፣ ቲሚ ኢርጎባንን እነኝን ደግሞ ሸጠዋል። ትልቅ ገንዘብ ነው በእውነት ለአስቶን ቪላ አምጥተው የነበረው። እኚህ ሰው እንግዲህ ከኃላፊነት በዛሬው ዕለት መልቀቃቸው ይታወቃል። ምናልባት የአስቶን ቪላ አብዮት እየጀመረ ይሆን? በቀጣይ እናየዋለን። ክሪስታል ፓላስ በዚህ ዓመት ሁለት ጨዋታዎችን ድል ማድረግ ችሏል። በለንደን ስቴዲየም ዌስትሃም ዩናይትድ 2025 ላይ እዚህ ስቴዲየም ላይ ሁለት ድል ነው ያለው። በነገራችን ላይ ከዌስትሃም ዩናይትድ ጋር በተያያዘ ምናልባትም አሰልጣኙ ዘንድሮ ሊሰናበቱ የሚችሉበት ሰፊ ድል አለና በሜዳቸው ካላቸው ድል ይልቅ ክሪስታል ፓላስ እዚህ ሜዳ ላይ ያለው ድል በልጧል በ2025 እና ዌስትሃም ዩናይትድ ሜዳው ራሱ ሩቅ ሆኖበታል። የዌስትሃም ዩናይትድ አሰልጣኝን የመቀየር እንቅስቃሴዎች ከሰሞኑ በስፋት ሲነሱ ነበር፣ ግን እስካሁን የተረጋገጠ ተጨባጭ መረጃ የለም። ግን እኚህ አሰልጣኝ በዌስትሃም ዩናይትድ የመቆየት እድላቸው በጣም ዝቅተኛ ነው። በሊጉ የግብ ዕድሎችን መፍጠር የቻሉ ተከላካዮች ውስጥ የቶትናሙ ፔድሮ ፓራኦ በ9 የግብ ዕድሎች በመፍጠር ቀዳሚ ሆኗል። ተከላካይ ነው። በዚህ ሚና ላይ መገኘት ግዴታ የለበትም፣ ግን ቁጥሩ በጣም አስደናቂ የሚባል ነው። ሁጎ ቡኖ 8 የግብ ዕድልን ፈጥሯል። ኬረን ትሪፔን 8 አለው። እስከ 10 እያለ ሲቀጥል ከትልቅ ክለቦች ላብነት ያክል ሪስ ጀምስ በ6 አምስተኛ ነው ያለው። ማርክ ኩኩሬላን በተመሳሳይ በ6 ስድስተኛ ነው። ከዛ ውጭ ከሊቨርፑል አንዲ ሮበርትሰን ከተከላካይ እናነሳለን። ከአርሰናል ዩሊያን ቲምበር 5 አለው። ከዩናይትድ ፓትሪክ ዶርጉ 5 አለው። የፔድሮ ፓሮን ግን የሚስተካከል የለም። የቶትናሙ ተከላካይ ግብ ዕድልን በመፍጠር ትልቅ የሚባል ቁጥር ያለው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸውም ካለፈው የውድድር ዘመን አንጻር ትልቅ መሻሻል ማሳየቱን ገልጸዋል። በአርሰናል ጨዋታ ስለነበረው ታክቲክ ያነሱት አሰልጣኝ ፔፕ ጋርዲዮላ በጣም የኮራሁበት ነው፣ የተደሰትኩበትም ነው ብለዋል። ባለፈው ዓመት ያጣነውን ነገር አሻሽለናል፣ ቡድኑ አስደናቂ መንፈስ ነበረው ሲሉ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ተናግረዋል። ስለ ኤርሊንግ ሃላንድ ሁኔታ የተጠየቁት ጋርዲዮላ ልምምድ አልሰራም፣ ዛሬ ሰርቷል። ትላንት ልምምድ አልሰራም፣ ዛሬ ልምምድ ሰርቷል። በቀጣይ ጨዋታ ዝግጁ ይሆናል ብለዋል። ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ግን በጣም የተሻለን ነው እያሉ ነው። በዛ ላይ ደግሞ በአርሰናል ጨዋታ ስለነበረው ታክቲክም እሳቸው ቅር እንዳላላቸው በእርግጥ ከሰሞኑም የተወሰኑ መረጃዎችን አድርሰናቸዋል። በ10 ዓመት አንዴ እንደዚህ አይነት ነገር መጠቀም አይጎዳም የሚል ሀሳብን አቅርበው ነበር። በእርግጥ ብዙ የሲቲ ደጋፊዎች አልወደዱትም በዛ አይነት መንገድ ቡድናቸውን መቅረብ። ግን ሲቲ ተሻሽሏል በሚለው ነገር ላይ አምስት ጨዋታ ብቻ አይደለም፣ የሲቲን የሊቨርፑልንም ሁኔታ ለመገምገም በቂ ነው ተብሎ አይታሰብም። የ5 ሳምንት ጨዋታ ምናልባት ለመገምገም እስከ 10ኛው ሳምንት መጠበቅ ሳይኖርብን አይቀርም። ግን የሲቲ ደጋፊዎች ቡድናችሁ ከአምና የተሻሻለ ነገር አለው ብላችሁ ታስባላችሁ ወይ? ጋርዲዮላ ተሻሽለናል እያሉ ይገኛሉ። ጄሚ ካራገር ቼልሲ አሳዛኝ ቡድን ነው ይላል። ቼልሲ ከ2 ቢሊየን ፓውንድ በላይ ወጪ አድርጎ ቡድኑን ያጠናከረ ግን በቂ ግብ ጠባቂ የሌለው ቡድን ብሎታል። ቼልሲዎችን ወደኋላ መለስ ብለን ብናይ ዋንጫዎችን ሲያሸንፉ እንደ ቼክና እንደ ቲቦት ኮርቶ አይነት ግብ ጠባቂ የነበረው ቡድን ነው። ያ ማለት ዋንጫ ለማሸነፍ እንደዚህ አይነት ግብ ጠባቂ ያስፈልግሃል ማለት ነው ብሏል ጄሚ ካራገር። ከነኚህ አንዱ አይነት ግብ ጠባቂ ከሌለህ ዋንጫ ለማሰብ እጅግ በጣም ከባድ ነው። ቼልሲ ቢከላከልም በትልቅ ደረጃ ለመፎካከር ግን ከተከላካዮቹ ጥንካሬ ባልተናነሰ ወይም ምርጥ ተከላካይ ኖሮ ቢከላከልም ከእነሱ ባልተናነሰ ምርጥ ግብ ጠባቂ ያስፈልገዋል። ዋንጫን በቼክና በኮርቶ ያነሳ ቡድን አሁን ባሉት ግብ ጠባቂዎች ዋንጫን ማለም አይችልም። ግብ ጠባቂ አሁንም ማምጣት ያለበት እያለ ነው። የብዙ የቼልሲ ደጋፊዎች ጥያቄ ይመስላል። ምልከታችሁን ግን አድርሱን። በነገራችን ላይ ማርክ ጉዌ በቼልሲ የትኛውም የካራባኦ ካፕ ጨዋታ ላይ መጫወት አይችልም በዚህ ዓመት። በሕጉ መሰረት ካራባኦ ካፕ ለአንድ ክለብ በአንድ season መጫወት የሚል ነው ሕግ ያለው። ማርክ ጉዌ ደግሞ በካራባኦ ካፕ የሰንደርላንድን ቡድን በውሰት ተቀላቅሎ አንድ ጨዋታ አድርጎ ነው ዳግም ወደ ቼልሲ የተመለሰው። እናም በዚህ ምክንያት ተጫዋቹ በፊት መስመር ላይ ቡድኑን አያገለግልም ማለት ነው።
በፊት መስመር ላይ ሌሎች አማራጮችን የመጠቀም ግዴታ ይኖርባቸዋል። ስለዚህ ይህን ተጫዋች በካራባኦ ካፕ ጨዋታ ቼልሲ መጠቀም አይችልም። ኤንዞ ማሬስካ ስለ ጀርገንሰን ሀሳባቸውን አጋርተዋል። ፌሊፔ ጀርገንሰን ወደ ሜዳ ከገባ በኋላ ቡድኑ እንዲረጋጋ አድርጓል ብለዋል። እኛም የነገርነው ቡድኑ እንዲረጋጋ ነበረም። በዩናይትድ ጨዋታ ላይ የነበረው የቁጥር ብልጫ ብዙ ጫና እንዳይፈጥርብን ግብ ጠባቂ የተሰጠውን mission በትክክል ተወጥቷል። በአውሮፓ ሻምፒዮንስ ሊግ መጫወት የሚያስችል ብቃት አለው። ከእሱ ጋር መግባባት ነገሮችን በጣም ቀላል ነው ብለዋል። ምናልባት ሮበርት ሳንቼዝን በጊዜ ሂደት ከቡድኑ ሊቀንሱት እያሰቡ የሆነ ወይ ፍንጭ የሰጡበት ሀሳብ ይመስላል። ኮል ፓልመር በ2024/25 የውድድር ዘመን 15 የፕሪሚየር ሊግ ግቦች አሉት። 8 የፕሪሚየር ሊግ assist አለው። ሁለት assist በአውሮፓ ሻምፒዮንስ ሊግ፣ በዓለም ክለቦች ዋንጫ ላይ ይህንን ማበርከት ችሏል። ከዛ ውጭ ሁለት ጎሎችና አንድ assist ን በካራቦ በኮንፈረንስ ሊግ ላይ ማበርከት ችሏል። የኮንፈረንስ ሊግ የፍጻሜ ጨዋታ ላይ በነገራችን ላይ በጣም አስደናቂ ተጫዋች ነው። የዋንጫ ባለቤትም ነበረ። ምናልባት የባሎንዶር ደረጃ ሰንጠረዡ ላይ ስምንተኛ መምጣቱ ብዙዎችን ያስገረመ ነበረ። ተጫዋቹ ዓመቱን ሙሉ በጥሩ ብቃት ላይ አይደለም ቢባልም ግን ያሳካቸው ክብሮችና ያሉት ቁጥሮች ከፍ ያሉ ናቸው። ሊቨርፑል ዘንድሮ ለዋንጫ ታይቷል። ይሄ ምንም ጥያቄ የለውም። ዓመቱ ሲጀመር በርካታ ቁጥራዊ መረጃዎችን የሚያቀብሉ ተቋማት ሳይቀሩ ሊቨርፑል ይህን ዋንጫ የማሳካት የዘንድሮን አቅም አለው እያሉ ነበረ። ግን በጣም ለየት ያለ ግጥምጥሞሽ እንንገራችሁ። ሊቨርፑል 2019/20 የፕሪሚየር ሊግ ዋንጫን ሲበላ ዓመቱን ሲጀምር ኮሚኒቲ ሽልድ ተሸንፎ፣ የመጀመሪያ አምስት የፕሪሚየር ሊግ ጨዋታ አሸንፎ በዓመቱ የፕሪሚየር ሊግ ዋንጫን አንስቷል። ዘንድሮም ታሪክ ራሱን ሊደግም የተቃረበ ይመስላል። በእርግጥ ገና season ኑም 33 ጨዋታ ይቀሩታል። ግን አሁንም ኮሚኒቲ ሽልድን አጥቶ ነው የጀመረው። ልክ እንደ 2019 ዋንጫ እንደበላበት ዓመትም አምስት የፕሪሚየር ሊግ ዋንጫን አሳክቷል። አሁን አምስት የፕሪሚየር ሊግ ጨዋታዎችን አሸንፏል። አሁን ጥያቄው በዓመቱ መጨረሻ እንደ 2019 ውስጥ የፕሪሚየር ሊጉን ዋንጫ ያነሳሉ ትልቁ ጥያቄ ነው። በርከት ያሉ ሊቨርፑልውያን ቡድናቸው እየተሳቀቀም ቢሆን በአሸናፊነት ጎዳና ላይ መቀጠሉ ጥሩ ቢሆንም ግን መስተካከል አለበት እያሉ ነው። ስሎትም ባለቀ ደቂቃ ግብ እያስቆጠሩ ማሸነፍ ደስታን ቢሰጥም ግን አያስተማምንምና ማሻሻል አለብን ማለታቸው ይታወቃል። የሊቨርፑል የመሃል ሜዳ ተጫዋች ፍሎሪያን ቬርዝ ነገሮች ወደ ነበሩበት እንዲመለሱ እርግጠኛ ነኝ በማለት ተናግሯል። ምን ማድረግ እንደምችል አውቃለሁ እና ያንንም እንደማሳካው አውቃለሁ ሲል ፍሎሪያን ቬርዝ ሀሳቡን አጋርቷል። አክሎም ይዋል ይደር እንጂ ነገሮች ወደ ነበሩበት ይመለሳሉ፣ በዚህ በጣም እርግጠኛ ነኝ ብሏል። ስለሚቀርቡበት ትችቶች ያነሳው ተጫዋቹ ሰዎች ምንም ነገር ቢሉ እኔ የተረጋጋው ሰው ነኝ ብሏል። ፍሎሪያን ቬርዝ በእርግጥ ግብ ማስቆጠር ወይም የተወሰኑ assist ኦችን ማድረግ እፈልጋለሁ፣ ነገር ግን ማንም ምንም ቢል በእርጋታ መጫወቴን እቀጥላለሁ። እኔ ምን መስራት እንደምችል አውቃለሁ፣ እናም ይህንን አቅሜን በቅርቡ ሜዳ ላይ ተገብራለሁ ብሏል። በእርግጥ የፕሪሚየር ሊግ የመላመጃ ጊዜ እንግዲህ እየተጠበቀለት ነው። በርካታ ሚዲያዎች በተወሰነ መንገድ ትችቶችን እያቀረቡ ነው፣ የፕሪሚየር ሊግ ሕይወት ከብዶታል በሚል። እሱ ግን ይህንን ትችት ወደ ጎን ብዬ አቅሜን ስለማውቀው ጊዜን እጠብቃለሁ፣ ግቦች ማስቆጠር አለብኝ፣ በተረጋጋ መንፈስ ጠብቁኝ ብለዋል። የርገን ክሎፕ ፍሎሪያን ቬርዝንን በተመለከተ መረጋጋት አለበት ብሎም ሀሳቡን ሰጥቶት ነበረ። በፍሎሪያን ቬርዝ በኩል የርገን ክሎፕም ሲያጋሩም በፕሪሚየር ሊጉ በተለይም በውድ ገንዘብ መምጣቱ፣ ሊቨርፑል ውስጥ መጫወቱ፣ በጀርመን ቡንደስሊጋ የነበረው ብቃቱ በአንድ ጊዜ ከደጋፊዎች የሚጠበቁ ነገሮች አሉ። ያም እንግዲህ እስከ አምስተኛ ሳምንት አላየነውም። በእርግጥ በአውሮፓ ሻምፒዮንስ ሊግ ጨዋታ ነው ተሳትፏል። እናም ተጫዋቹ በእነኚህ ጊዜያት ላይ እንግዲህ ካሳለፈው ትችት አንጻር ብዙ ጫናዎች እንዳያድሩበትም የርገን ክሎፕ ድጋፍ እንዳደረጉለትና መረጋጋት እንዳለበትም ጭምር እንደነገሩት አሳስበዋል። ፍሎሪያን ቬርዝም ለእኔ ከባድ አይሆንም ብሏል። ሊጉ ግን ከብዶታል ብላችሁ ታስባላችሁ ወይንስ የሊቨርፑል ያጨዋወት ችግር ነው ፍሎሪያን ቬርዝን በቡንደስሊጋ እንደነበረው እንዳይወጣ ያደረገው? የሊቨርፑልያን ምልከታችሁን አድርሱን። ሪያን ግራቨንበርች የፕሪሚየር ሊግ የሳምንቱ ምርጥ ተጫዋች ተብሎ መመረጡን አሁን ጥቂት የማይባሉ የመረጃ ምንጮች እያረጋገጡት ነው። እኛ በእርግጥ በቀጣይ መረጃችን ጉዳዩን እናጠራዋለን፣ ግን ሪያን ግራቨንበርግ አሸናፊ መሆኑ ተረጋግጧል። ሊቨርፑል ለሪያን ግራቨንበርግ ታዲያ አዲስ የረጅም ጊዜም ኮንትራት የማቅረብ እቅድ አላቸው ተብሏል። ተጫዋቹ አስደናቂ ብቃቱ አይደለም በፕሪሚየር ሊግ፣ በአውሮፓ ዙሪያ አሁን ላይ መነጋገሪያ እንደሆነ ይታወቃል። ቨርጂል ቫንዳይክ ስኬት ማለት ሜዳ ላይ ያለ 11 ወይም 12 ተጫዋች ብቻ ሳይሆን የመላ ቡድን ነው ይላል። በሚቀጥሉት ጥቂት ወራት ውስጥ በርካታ ውድድሮች፣ ብዙ ጨዋታዎች አሉን።
እና ለእያንዳንዱ ጨዋታ መልእክት አለኝ። እሱም ጠንክረን መስራት አለብን። ለእያንዳንዱ ጨዋታ በትኩረት መዘጋጀት አለብን። እያንዳንዱን ጨዋታ ባዘጋጀነው ልክ ማሸነፍ አለብን። ይህ ሁላ ስኬት ለማምጣት ግን ሜዳ ላይ 11 እና 12 ተጫዋች ሳይሆን ሜዳ ላይ ካሉት ውጪ የሚያስፈልጉ ተጫዋቾች አሉ። ወይም የ11 እና የ12 ተጫዋቾች ጉዳይ አይደለም። ሜዳ ላይ ከሜዳም ውጭ ያሉ፣ ተጠባባቂ ወንበር ላይ ያሉ፣ እንደ አጠቃላይ ቡድን staff አባላት ለድል ያስፈልጉናል ብለዋል። ከሰሞኑ ማንቸስተር ዩናይትድ ትንሽ ፈገግ የሚያደርግ ነገር ሊወስን ነው። እንንገራችሁ ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ በቼልሲ ጨዋታ አንድ የክለቡ ደጋፊ ሌላኛው ደጋፊ ሲያጠቃ የሚያሳይ ተንቀሳቃሽ ምስል መመልከቱ ተገልጿል። ክለቡ የነበረውን ክስተት እያጣራ መሆኑ ሲገለጽ ጥፋተኛው ደጋፊ ሲለይ ከበድ ያለ ቅጣት ሊጠብቀው እንደሚችል ተነግሯል። ማንቸስተር ዩናይትድ በተከታታይ አምስት ጨዋታዎች ካላሸነፈ ጸጉሬን አልቆረጥም በማለት አድማ ላይ የሚገኘው ደጋፊ በስቴዲየም ተገኝቶ ነበረ። ደጋፊው በመጀመሪያው አድማ ምክንያት በማህበራዊ ሚዲያ በርካታ ተከታዮችን አፍርቶ የጸጉሩን ሁኔታ እየተከታተለ ያሳይ ነበረ። በጨዋታው ወቅት ስቴዲየም ውስጥ ሌላ የክለቡ ደጋፊ ደጋፊውን ጸጉሩን በመያዝ ወደ መሬት እየጎተተ ሲያጠቃው ታይቷል። በወቅቱ ሌላ ደጋፊ ጣልቃ በመግባት ያረጋጋ ሲሆን ደጋፊው በመቀጠልም አንተ እውነተኛ ደጋፊ አይደለም በማለት ተናግሯል። እንደሚታወቀው አንድ የዩናይትድ ደጋፊ በማህበራዊ ሚዲያ ዩናይትድ ተከታታይ አምስት ጨዋታ ካላሸነፈ ጸጉሬን አልቆረጥም ካለ በኋላ ረጅም ጊዜ ሆኖታል። ጸጉሩም አሁን በጣም አድጓል። በምስሉ ላይም በተለያዩ ምስሎችም እንደምትከታተሉት ይህን ደጋፊ ታዲያ እንዴት ክለባችን እንዲህ ታደርጋለህ በሚል ሌላ ደጋፊ ነው ጸጉሩን ይዞ የጎተተው። ለማንኛውም ዩናይትድ ከሰሞኑ ጉዳዩን አጣርቶ ቅጣት እንደሚያስተላልፍ ይፋ አድርጓል። ከዩናይትድ ጋር በተያያዘም ክለቡ እንደሚታወቀው በቼልሲ ጨዋታ ላይ ከአማድ ዲያሎ ጋር በተያያዘ ብዙ ስጋቶች እንደነበሩ ይታወቃል። የተቃውሞ ጉዳይ ታዲያ ከቼልሲ ጨዋታ በኋላ ከዩናይትድ ደጋፊዎች በደረሰበት ከፍተኛ ጫና ሁሉንም የማህበራዊ ሚዲያዎች አማድ ዲያሎም ለጊዜው አጥፍቶት ነበረም። አማድ በተለይም ከሚወዱት የዩናይትድ ደጋፊዎች ጋር ቁርሾ ውስጥ ከከተቱት ምክንያቶች መካከል በማህበራዊ ሚዲያ ከጋርናቾ ጋር አብሮ የሚያሳይ ምስል ከጨዋታ በኋላ አጋርቶ ነበረ እና በሜዳው ላይ የዩናይትድ ደጋፊዎች በጋርናቾ ላይ ተቃውሞ በሚያሰሙበት ወቅት ወደ እሱ በማምራት ለረዥም ደቂቃ ሲያናግር መታየቱም ተገልጿል። የዩናይትድ ሰዎች ነገሮችን ለማረጋጋት እየሞከሩ ሲሆን ለአማድ ሙሉ ድጋፍ አሳይተውታልም ተብሏል። የቀድሞ የሜን ስፖርት የአሁኑ የዘሰን ስፖርት ጸሐፊ ሳሙኤል ሉከረስት ከዚህ ከማህበራዊ ሚዲያ ሁሉንም ከማጥፋት ጀርባ አማድ ዲያሎ ከጋርናቾ ጋር አንድ ፎቶ መልቀቁ መሆኑን አረጋግጧል። በጥር ወር ላይ ከጋርናቾ ጋር ተነጋግረን ነበር እና ማንቸስተር ዩናይትድን ለመልቀቅ እያሰበ እንደሆነ ነገረኝ። እኔም ወደ ናፖሊ እንዲሄድና ለእሱ በጣም አሪፍ እንደሚሆን ነገርኩት። ወደ ቼልሲ ማምራቱ በጣም ነበር ያስገረመኝ ብለዋል አልቫሮ ካሬርስ። አሁን በሪያል ማድሪድ እየተጫወተ የሚገኝ፣ ቀድሞ በዩናይትድ ንብረት የነበረም፣ ዩናይትድ ለቤኔፊካ እሱን ሸጦ ታይለር ማላሲያን ያመጣበት፣ ታይለር ማላሲያ ዛሬ ገዢ አጥቶ አልቫሮ ካሬርስ በትልቁ ግዙፉ ክለብ ሪያል ማድሪድ የመጫወት እድል ያገኘበት ጊዜ እንደመጣ ይታወቃል። ለማንኛውም ጋርናቾ ናፖሊ ሲጠብቀው ቼልሲ መሄዱ አስገርሞኛል ብለዋል። ዘ አትሌቲክ በማንቸስተር ዩናይትድ እጅግ በጣም ከተሻሻሉ ተጫዋቾች ውስጥ አንደኛው ማቲያስ ዴሊክት ነው ብሏል። በማንቸስተር ዩናይትድ አሁን የሩበን አሞሪም ቁልፍ ሰው ሆኗል የሚለው የዘ አትሌቲኩ አምደኛ ዴቪስ በማንቸስተር ዩናይትድ በኩል የዚህ ተጫዋች መለወጥ በቀጣይነት በቡድን ውስጥ ቁልፍ ሰው እንዲሆን ያደርገዋል። ምናልባትም በጊዜ ሂደት ቦታውን ይሄ መሪነቱን ማለት ነው ከሃሪ ማጓየር ሙሉ ለሙሉ ሊያስረክቡት ይችላሉ እየተባለ ይገኛል። ተጫዋቹ ግን በዩናይትድ በብዙ የተሻሻለው ተብሏል። ማንቸስተር ዩናይትድ በመጪው ቅዳሜ በምሳ ሰዓት ጨዋታ ከብሬንትፎርድ ጋር ከሜዳ ውጭ ጨዋታ እንደሚያደርግ ይታወቃል። ለመጀመሪያ ጊዜ ማንቸስተር ዩናይትድ ሶስተኛ መለያውን ይጠቀማል። ዩናይትድ በዚህ season ባረጋቸው ስድስት የፉክክር ጨዋታ ዋናውን ቀዩን መለያ የተጠቀመ ሲሆን ነጩን ሁለተኛ መለያ ደግሞ በ pre-season ተጠቅሞት ነበረ። አሁን ግን ሰዓቱ ደርሶ የ2025/26 የውድድር ዓመት የማንቸስተር ዩናይትድ ሶስተኛ መለያ በጌት ኮሚኒቲ ስቴዲየም እናየዋለን። ምክንያቱም ያው ብሬንትፎርድ የሚለብሰው ነጭና ቀይ መለያ መሆኑ ምክንያት ዩናይትድ ነጩንም ቀዩንም መልበስ አይችልም። ስለዚህ ወደ ሶስተኛው ሙሉ ጥቁር መለያ ለብሶ የሚጫወት ይሆናል። ማንቸስተር ዩናይትድ የሚቀየርበት መንገድ ቀርጸናል ብለዋል። የማንቸስተር ዩናይትድን ችግር ከመፍታት ጋር በተያያዘ ለቀረበላቸው ጥያቄ ጄሰን ዊልኮክስ ያሉ ችግሮችን አልፈን ወደ ስኬት እንድንቀይር የሚያስችል እድል እናገኛለን። ያንን እየሰራንበት ነው። ደግሞ ዋንጫዎችን ማሸነፍ እንችላለን። ካለብን የፋይናንስ ቁጥጥር አኳያ ነገሮች ቀላል ባይሆኑም ነገር ግን የሚያስፈልገን የክለብ ተጫዋቾች በተለይም ክፍተቶችን ለመሙላት ዋንጫዎችን ለማሳካት የሚያስችሉ ስራዎችን እየሰራ ነው ይላሉ ጄሰን ዊልኮክስ።
ተጫዋቾችን ማስፈረም ይኖርብናል። ጥቂት ፈራሚዎች ወደ ቡድኑ ቀላቅለናል። አንዳንድ የተጫዋቾች መልቀቅና አዲስ ፈራሚዎች ማምጣት ለምናስበው ለውጥ ያግዛል ብሏል ጄሰን ዊልኮክስ። ማንቸስተር ዩናይትድ የዝውውር መስኮቱ ጥርም ላይ ሲከፈት እንቅስቃሴ ሊኖር እንደሚችል ፍንጭ ሰጥተዋል። ከዚህ ጋር በተያያዘ ሩበን አሞሪም ከሴን ላመንስ በተጨማሪ አንድ ልምድ ያለው ግብ ጠባቂ እንዲፈርምላቸው ጫና ሲያሳድሩም የኤሲ ሚላኑ ማይክ ሚኛን አሁንም በትልቅ ደረጃ ስሙ እየተነሳ ይገኛል። ኮንትራቱ ስለሚጠናቀቅ ዩናይትድ በጥር ጀምሮ ከተጫዋቹ ጋር ለመደራደር እቅድ ይዟል የተባለው። በእርግጥ ልምድ ያለው ግብ ጠባቂ ወሳኝነት ምንም ጥርጥር የለውም። ከሰሞኑ የዩናይትድ legend ኦች ከሴን ላመንስ ይልቅ ጃንሉጂ ዶናሩማ መምጣት አለበት የሚል ቅሬታን ሲያሰሙ ነበር። ማዱኬ ከረፍት በፊት ተጎድቶ በሲቲ ጨዋታ ላይ ከወጣ በኋላ፣ በእሁዱ ጨዋታ ማለት ነው። አርሰናል የፈረንጆቹ 2025 ከገባ በኋላ፣ ውድ ቤተሰቦቻችን ቁጠሩት፣ ከ January አሁን እስካለንበት September ድረስ almost ለዓመት እየቀረብን ነው ማለት ነው። በእነኚህ ጊዜያቶች ውስጥ አርሰናል ከ9 ቁጥር አጥቂዎች ካገኘው 12 የፕሪሚየር ሊግ ግብ እኩል 12 ጉዳቶችን አስተናግዷል። በእርግጥ ሌሎችም ጎሎችን አስቆጥሯል፣ ግን በአጥቂ ደረጃ ብቻ በ9 ቁጥር ካስቆጠረው 12 ግብ እኩል 12ኛ ጉዳቱ ላይ ደርሷል። አርሰናል ቀላል የሚባል ጊዜን እንደማያሳልፍ ዘንድሮ ማሳያ ሆኗል። እነኚህ ጉዳቶች አርሰናል በሁሉም የሊግ ጨዋታ ተጫዋቾች የተጎዱበት ክለብ ነው። በነገራችን ላይ በ2025/26 በውድድር ዓመት እያንዳንዷን ዘርዝረን ብንመለከት በርካቶች አሉ። እነኚህ ያመለጧቸውን ጨዋታዎች ብናይ ለምሳሌ ሳሊባ አንድ ጨዋታ፣ ቤን ዋይት ሁለት ጨዋታ፣ ቡካዮ ሳካ ሶስት ጨዋታ፣ እንደ ገና ጉዳታቸው በሂደት ላይ ያሉ ደግሞ ለአብነት ያክል ጋብርኤል ጀሱስ፣ ካይ ሃቨርትዝ፣ ኦዴጋርድ፣ ኖኒ ማዱዌኬ ደግሞ ገና በሂደት ላይ ያሉ ናቸው። ጨዋታ ያመልጣቸዋል በሚል በዚህ ረገድ አርሰናል በብዙ እየተፈተነ ይገኛል። በተለይም የጉዳት ጉዳይ በቀጣይ በምን አይነት መንገድ ይህንን ያከማሉ ያረማሉ የሚለው በራሱ በአርሰናል ቤት በትልቁ የሚጠበቅ ጉዳይ ነው። ኖኒ ማዱዌኬ ጉዳት እንዳጋጠመው ነግረናቸዋል ቀደም ባለው መረጃችን። በተለይም ከዚህ ጉዳት ጋር በተያያዘ በርከት ያሉ ጨዋታዎች ሊያመልጡት እንደሚችሉ መረጃዎች እየወጡ ይገኛሉ። በተለይም ለ2 ወር ነው ከሜዳ የሚርቀው ተጫዋቹና በእነኚህ ግዛቶች ላይ ነው እንግዲህ በርከት ያሉ ጨዋታዎች የሚያመልጡ፣ almost 2 ወር ነው። የፕሪሚየር ሊግ፣ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ጨምሮ ያመልጡታል ተብሏል። Exact ቀኑ አልተቀመጠም፣ በዚህን ያክል ጊዜ ይመለሳል በሚል፣ ግን በጣም ከበድ ያለ ጊዜን ያሳልፋል ተብሎ ይታሰባል። ከካይ ሃቨርትዝ፣ ቡካዮ ሳካና ኦዴጋርድ፣ ሳሊባ እንደዚሁም ማዱኬን ጨምሮ እነኚህ ተጫዋቾች አሁን በጉዳት ላይ ያሉ ተጫዋቾች ናቸው። የቀድሞ የሊቨርፑል ተጫዋች ከሲቲ ጨዋታ በኋላ በአርሰናል ቤት ወደፊት ስጋት ይሆናል ብሎ ያመነው ነገርን አጋርቷል። ከእውነታው መራቅ አንችልም። አርሰናል እስካሁን ድረስ ጎሎችን ማስቆጠር የቻለው ከቆመ ኳስ ነው። ሚኬል አርቴታ ቡድኑ ወደ ቆመ ኳስ ጥገኝነት እየቀየሩት ነውና ይህ ነገር ያስፈራል። አርሰናል ከክፍት ጨዋታ ግብ ማግኘት መጀመር አለበት። ለአብነት ያክል ይላል የቀድሞ ተጫዋች የሊቨርፑሉ ጄሚ ካራገር ሀሳቡን ሲያጋራ፣ በቪክተር ዮኬሬሽ የቆመ ኳስ ለመጠቀም ብለህ አታመጣውም። ከቪክተር ዮኬሬሽ ከክፍት ጨዋታ ነው ግቦችን የምታገኘው። ያ ደግሞ አርሰናል የጨዋታ style ኡን መቀየር በተወሰነ መንገድ መሻሻል አለበት። ለእሱ ክፍት ቦታዎችን መስጠት፣ ከተከላካይ ጀርባ ኳሶችን መጣል፣ ቶሎ ቶሎ ወደ ሳጥን ውስጥ ኳሶችን ማሻገር ይጠይቃል። ያም ማይሆን ከሆነ ግን አሁንም ቪክተር ዮኬሬሽም እየጠፋ አርሰናልም ከክፍት ጨዋታ ግብ ማስቆጠር እየጠፋበት ይመጣልና መስተካከል አለበት ብሎ ስጋት ያለውን ነገር አስቀምጧል። ይህ የጄሚ ካራገር ስጋት እናንተንስ ተሰምቷችኋል ወይ? አርሰናልን አድርሱን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን መርጠን ለዚህ ሰዓት ያሰናዳነው ጥንቅር ይሄን መሰለ። በማለዳው እንገናኛለን። Like፣ subscribe፣ share አድርጉን። እናበቃን።